ይሄ ደግሞ ምኑ ነው የሚያምረው? እንደፈለግሽ። ከዚህ በኩል ደግሞ ነጭ ቀቢው። እሺ፣ ከዚህ በኩል ነጭ ቀቢው፣ ይሄንን ነጭ ቀቢው።
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረከቱሁ። ውድና የተወደዳችሁ ውድኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ሰላም ነን፣ አልሐምዱሊላ በጣም ደህና ነን። ያው ጠፍተናል፣ የስራ ጉዳይ ነው። ዛሬ እንግዲህ በጣም የምታስቅ የምትገርም ቪዲዮ ነው ይዤ የመጣሁት። እስኪ ፊቴን ተረዱኝ። እንዲህ ስል እና እንዲህ ስል ምን ታያላችሁ? በነገራችን ላይ ማለት ነው አረቢቱ እንደዚህ ትለይ ነበረ። የእሷን እጅና የኔን እጅ እንደዚህ ታስተያይና ማለት ነው። ከዛ ያንቺ ወተት የኔ ወተት ያንቺ ሻይ ትለይ ነበር። እና ዛሬም እኔ እዚህ ጋር ቀረብ ልበል፣ እዚህ ጋር ሌላ ፊት፣ እዚህ ጋር ደግሞ እስቲ ኧረ ይሄኛው ያምራል፣ ይሄኛው ያምራል። በጣም ነው የሚያምረው። ይሄኛው ቀይ ነው። ኧረ ቢስሚላ ሲወፍር ያለው እንዲህ አይኔ ሁላ ገባብኝ እዛ። እና ዛሬ ምን አደርጋለሁ መሰላችሁ? ዳውድን ሲመጣ እንደዚህ ጠብቀውና ማለት ነው ቁጭልና ይሄ ከውጭ ሀገር የመጣልኝ የሚያቀላ መድኃኒት ነው፣ የሚያቀላ ነገር ነው የመጣልኝ። እና ለካ እስከ ዛሬ የበደልከኝ ስለማትንከባከበኝ የሚያቀላ ነገር ስለማገዛልኝ ነው እንደዚህ የጠቆርኩት ይብስ። ስለዚህ ታሁን በኋላ ትገዛልኛለህ፣ 50,000 ብር ነው አሉ ብለውኛ እንለዋለሁ። እስቲ ፊቴን እዩት፣ ጉድ አለ ወላሂ በጣም ነው። እስቲ ኧረ ቢስሚላ እስቲ ወይ ጉድ! ለካ ቀይ በሆን ቆንጆ ነበርኩ በሉ። እና ለማንኛውም ይህን ይመስላል። ቆይማ ዛሬ ዳውድን ወላሂ ላዚም አንጨረጭረዋለሁ፣ አናድደዋለሁ። እና ለማንኛውም ቆይ ስልኬን ላስቀምጥ እንደዚህ እንዳልኩኝ። ኧረ ሙሰኪና፣ ይቺ ሙሰኪና ናት። እስኪ ይቺ ሌላ ሰው ናት። መጣ። ቆይ ወይኔ ካሜራ እዚህ ነኝ።
ሰላም አለይኩም። ገና ምን ትላለሽ? ይኸው ይቺ አመተሻለሽ።
ዝም ብለህ ከላከልበት የመጣኸው ነው
አይደለም? አይማ ሲባል ሰዓት አለፈ እንኳን ብለሽ አትደውይም። ኧረ እንደው አንቺስ እንደው ባሰብሽ
ምንድን ነው? ምን መቼም ሳትበላ አታድር።
ሳትበላ አታድር ሰዓት አለፈ ብለሽ ብትደውይ ምን አለ? ይቺ አመተሻለሽ ደስ አትልም?
እስኪ አቦ ቤት እያስተካከልኩ
እሺ ነይ፣ ስጦታ ናት።
ዝም ብዬ ከለከልክበት መጣ።
እናትሽ ሰርፋት እዛ ቤት ናት። ቤት እያበጃጀች
አቦ ሳትቀጥ እያለሁ ውጭ
ምን ስታደርጊ
ብረቱን ይዤ
ጭስ ሞቂ እንዳይሆን በግምት እንዲህ ይሆናል የተቃጠለሽ። እሺ ቻው ባያትማ
ኧረ ቆዳ ባለ ባለ
ልቤን ታሻ በአንቺ ፍቅር ነው እንደዛ እንደዚህ እንትን ያለችው።
ወደ ወደዛ አትፈላሰፍ።
ይኸው በአንቺ ፍቅር ብቻ ነው እንደዚህ ልቤ ላይ አይደለም ልቤ ላይ እንደዚህ የአንቺ ፍቅር ካጣ ትደርቃለች። አትስያታም
ስማ፣ ዝንብ መከልከያ ዛፍ ከመቆርጥ ለምን እንደነ አባቶቻችን ጭራ መከልከያ አትገዛም?
አይደለም ይሄ እኮ እንትን ነው።
ሽማግሌዎቹ ማለት ይኸው ቆዴ
ቆዳ ሽላጭ ይህ ተንቀሳቀሽ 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 ማቆ ጎርስ ጎርስ አድርጌ ማሱ
ለራሴ ደብሮኛል።
አንቺ እንደው አዋነበን አሁን።
እኔ ግን ወላሂ ግርም ይለኛል።
እንዴት
ስጋችን እንዴት ነው አሁን? ይኸው ከላይ እሳቱ የበላኝ እንደተቀቀለ ስጋ ተጠብሷል።
አዋነበን እኮ እንጂ ደግሞ ደህና ነሽ። እጅሽን አስለቀሻለሽ። ኧረ
ጅማቴ ነው እኮ የበላኝ። ዛሬ የሆነ መታ ቤት መታ ዛሬ የሆነ
ተነሽ እስኪ የሆነ ሌሊት ትመጣለች። ተነሽማ ጎረስ ጎረስ አድርጌ ልሂድ።
ከቤት መታ
እዛ ቤት የሰራሽው የለች ነሽ ነው እዛው ልሂድ።
ኧረ እኔ እዚህ ነው የምቀመጠው ዛሬ እናቴ እዚህ መቀመጥ ነው የፈለኩት። እኔን እኮ ልብ ብሎ የሚያየኝ ሰው የለም። ልብስ ለልበስ ምን ልበል የሚያየኝ የለም። እስኪ ምን ሆነህ ነው?
ምንድን ነው
ምንድን ነው
ያልተቀበሉ? ወላሂ ላዚም መገለኔ ሲጀመር ምንድን ነው ቀይ አፈር ነው እንዴ? Finishing መስሪያውን የቁም ሳጥን እና አልጋ ነው እንዴ ተቀባሽው ዛሬ? ባላ ይሻ ወላሂ በዚህ ነው እኮ የምንፈገፍገው። ቁም ሳጥን እና አልጋ ምናምን finishing እኮ የምንሰራው መጀመሪያ በዚህ ፈግፍገን ከዛ እንዴ ቀለም ይቀባ። ኧረ መገን
የምትለው አሁን እንትኑ
እኔማ እኮ ብለሽ ጠብቀሻል ብዬ ፊትሽ ሁኔታ ያለው በአላህ ግን እንትን ነው እንዴ? ወላሂ ላዚም ይሄ እንትን የሚሉት የምንገዛው ለቁም ሳጥን አጀካ።
ምንድን ቀለሙ? አጀካ።
አጀካ እና እንትን እኮ ነው የሚቀባው።
አጀካ።
በኮላ ተበጥብጦ ነው የሚቀባው። ልክ እንደዚህ ነው። ወላሂ ላዚም ሲያይተሽዋል እንዴ መስታወት ተጠቅመሻል?
ወይ ስንት ሺህ ብር የተገዛ መሰለህ?
ወላሂ ፈጠፍጥሻል። መስታወት ተጠቅመሻል እንዴ?
አዎ አይቼዋለሁ። እንድታየው እኮ ነው ይሄንን ቀብቼ ይሄንን ሳልቀባ ይሄንን የቀባሁት። ከውጭ እኮ ነው የመጣልኝ ጓደኛዬ ሰጠኝ።
ነገረኛ ናት። በአላህ እንትን በይ።
50,000 ብር ነው ትገዛለህ። እና እኔ እየጠቆርኩ መሄድ ያለብኝ ውጭ ላይ ስሄድ አሁን ስራ ቦታ ስሄድ
እኔ ሰው ቀብቼ አልጋ ቀብቼ ቁም ሳጥን ቀብቼ እንዴት ይሆናል? ቤት ቀብቼ ቤት ቀባሽ ቀለም ይኸው ቀባው።
ወረታ እኔ ምን አገባኝ ስለ አንተ ቤት ቢቀባ ባይቀባ፣ እኔ አሁን የምውለው ውጭ ነው።
ይገዛልሻል ግን ሂጂ እንግዲህ እንትን በይልኝ።
ይኸው እንደዚህ አይነት ነው የምፈልገው። እንደዚህ አይነት የሚያቀላ ነገር። እኔ ጥቁር መሆን በቅቶኛል ከአሁን በኋላ አይገርምህም? ቀይ መሆን ነው የምፈልገው። ከፈለክ ቆዳዬን
የውጭ ላይ ብወጪ ቢያልብሽ አይተሽዋል። በአላህ እንዴት እንደ ኧረ እኔ እንደው ምን አይነት ጉድ ዘመን መጣ እንደው በአላህ እኔ ባልበላስ ባልበላስ። እሺ ላይ አሁን ተነሽና ምግቡን ስጪኝ እንደፈለግሽ።
መጀመሪያ
ከዚህ በኩል ደግሞ ነጭ ቀቢው። እሺ ከዚህ በኩል ነጭ ቀቢው፣ ይሄንን ነጭ ቀቢው።
ወሬ እዩ ልንገርህ። እሺ መጀመሪያ እንዳዳምጠኝ።
ይሄንን ነጭ ቀቢው።
እሺ ቆይ ልጠይቅህ። ከዚህና ከዚህ ይሻላል። እሺ አቦ መጅልሱ ላይ እሺ ከዚህና ከዚህ የት ነው የሚያምረው?
ይሄ ደግሞ ምኑ ነው የሚያምረው?
ምንድን ነው የምትመጣው? እሺ ልንገርህ፣ እዩ እኔ አሁን ውጭ ስሄድ ማለት ነው አልገባም፣ ችግር የለውም። እኔ ውጭ ስሄድ እዩ አዳምጠኝ።
አቦ በአላህ እኔ ስራ ይዤ እቸኩላለሁኝ።
ከርሳ ምንድን ነው አስር ሆድ
አይደለም በላርጌ እንጃ ሱቅ እዛ ዘግቼ ነው የመጣሁት። ሰው እኮ ይጠብቀኛል። ምን እያልሽ ከስንት ሀገር እየመጡ ነው
ምን አገባኝ ስላለ አንተ ሱቅ ሱቅ እያልክ አንድ እኔን የሚያቀላ ነገር
ከስንት ሀገር ነው ስራ ነው እባክሽ የሚያዋጣው። ያለ ስራ ይሄ ከውጭ ሰርተን መስራሽ ይዘን የመጣን ሀገር ቤት ሰርተን ሸቅለን እኮ ነው ይሄን ያሟላን።
እኔ ምን አገባኝ ታዲያ? እኔ የምፈልገው ካላስ እኔን ቆንጆ የሚያደርግ ነገር ነው። ቆንጆ
እኔ መጥፎ ነሽ አልኩኝ?
እኔ ውጭ ስሄድ በጣም ጠቆርሽ እያሉኝ ነው። እሺ ምንድን ነው?
ውጭ ምን አገባሽ አንቺ ስለ ውጭ? ባልሽ ጠቆርሽ አላት አስጠላሽኝ አለሽ አላለሽ?
እኔ መቅላት እፈልጋለሁ።
ከራስ ቅይሽ ቁም ሳጥን አብዴት ያንጣልሽ እዛ ባለሙያው ነው ቀብተውሽ ኮምፕረሰር እንደውም አንጥተው በመኪና መቀቢያ በዛ ይቀቡሽ።
አሁን ይሄንን እስኪ ዝም በል አንዴ እኔ ላውራ። ሰው የራሱን ነው እንደሚያዳምጠው የሰው እንትን አይደል።
አንቺ ጋር መነጋገር የማይሆን ነገር ነው።
አትብላ ጉዳይ እና አሁን ይቺ 50,000 ብር ናት ስለተባልኩ ዋጋዋን ተቆጥታ ልትሄድ ነው። እንኳን ጥርግ በል ጥርግ። ይህ ወላሂ ሂዷል፣ ትቶኝ ሂዷል። መገንኔ እስቲ ፊቴ እመወ መገንኔ መገንኔ ሰኩቲ እኔማ ጉዱን ህዝብ እንዲያየኝ ነው የምሄደው። ትቶኝ ተሄደ። ወላሂ ቆይ ከተለዋለሁ። ሳኩ ባባ ሄደ እንዴ? ሄደ። ሂዷል ወላሂ። አኩርፎ ሄዶ እዛ ሄደ መኪና ውስጥ። ቤቢ ቤቢ።